ስለተጋቡ እናደባልቅባቸውና ግራ እናጋባቸው እየተባለ ነው። አይሆንም። በእጃችን አለ። አስቀድሞ እጃችን ላይ የሰጠን እግዚአብሔር የተባረከ ይሁን። ለልጆቻችን እናስቀምጠዋለን። ስህተትን ምን ለማለት ከእውነት እንዲለዩበት። ቤተ ክርስቲያኗ ተጨማሪ ብላ ነበር የያዘቻቸው። አሁን ግን ተጨማሪ የሚለውን አነሱት። ለምን? ፊትስ ለምን ተጨማሪ የሚለውን ጨመረች? አሁን ደግሞ ለምን ደባለቀች? ይሄ ትክክለኛ የሆነውን ጥያቄ ላለመመለስ ቤተ ክርስቲያኗ የወሰደችው እርምጃ ነው።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ። 80 አሐዱ መጽሐፍ ቅዱስ ምን ይላል? በቃየል መንገድ አትሂድ፣ እርሱም በሴት ቀንቶ ወንድሙን ገደለው ይላል። አንደኛ መቃብያን ምዕራፍ 23 ቁጥር 1 እስከ 2 ላንብላችሁ ደግሞ ይሄኛውን የሚለው ደግሞም ወንድሙን አቤልን ወለደች ይላል ሔዋን። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትን ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ላይ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም ይላል ዘፍጥረት 4:2 እስከ 8። አሁን ከመስዋዕት ጋር በተያያዘ ሁኔታ በስንፍና ባቀረበው መስዋዕት ሁኔታ እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም። ወደ አቤልና ወደ መስዋዕቱ እግዚአብሔር ሲመለከት ቀና። ቅናቱ ይሄ ነው፣ ጠቡ ይሄ ነው። ወንድሙን ወደ ሜዳ ውስጥ የገደለበት ምክንያት ይሄ ነው። በሴት ቀንቶ ገደለው የሚል ታሪክ በፍጹም የለም። ግን ይህን ያህል ልዩነት አለ። ተመልከቱ።
አቤልን የገደለው በሴት ምክንያት ነው ቃየል የሚል ይሄ ተጨማሪ አምጥቷል። መቃብያን 23 ከቁጥር 1 እስከ 2 ያለው ዕብራውያን ላይ ያለው እንደዚህ ይላል። አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ። ቃየል አቤል ላይ የተነሳው ለእግዚአብሔር ባለው በመሰጠቱ ነው፣ በሚስት ጉዳይ አይደለም። አቤል በግ ጠባቂ ነበረ፣ ቃየል ገበሬ ነበረ። ሁለቱም ለእግዚአብሔር መስዋዕትን አቀረቡ። የእግዚአብሔር እይታ ወደ አቤል አዘነበለ። የአቤልን መስዋዕት እግዚአብሔር ተቀበለ። የቃየል መስዋዕት እንዳለ ቀረ። የዚህን ሰዓት ቃየል ተናደደና ወንድሙን ገደለው ነው የሚለው። ለዚህ ማስረጃ የሚለውን ላሳያችሁ። ስለ ሴት አይልም። አንደኛ ዮሐንስ መልእክት ላይ እንደዚህ ይላል 3 ከቁጥር 12 ላይ ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምን ገደለው? የገዛ ስራው ክፉ የወንድሙ ስራ ጽድቅ ስለነበረ ነው ይላል። ስለ ሴት ነው ይላል። ቃየል አቤልን የገደለበት ምክንያት የጽድቅ ነው። አቤል ጻድቅ ስለነበረ፣ ቃየል ግን ስራው ምን ስለነበረ? ክፉ ስለነበረ ነው ብሎ ፍንትው አድርጎ ያሳየናል። ስለ ሴት ነው የሚለው ይሄ ተጨማሪ ከ15ቱ ተጨማሪዎች መካከል አንዱ ውሸታም መጽሐፍ ነው ነው የኛ ጥያቄ።
ገንዘብህን ይላል ደግሞ ቀጥሎ ያለው ልዩነት ገንዘብህን በከንቱ አትበትን በቃኝም አትበል ይላል መጽሐፈ ሲራክ ምዕራፍ 5 ቁጥር 1። አሁን መጽሐፈ ሲራክ ከ80 ከተጨማሪዎቹ መጽሐፍ አንዱ ነው። መጽሐፈ ሲራክ ገንዘብህን አትበትን በቃኝም አትበል ይላል። ይሄንን በብሉይ ኪዳንም ቢሆን በሐዲስ ኪዳን በፍጹም አናገኘውም። እንዲህ አይነት መልእክት እንዲህ አይነት ስብከት ከነቢያትም ከሐዋርያትም አናገኘው። ጌታችን ኢየሱስ ክርስቶስ ምን አለ? ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ አለ። ያንን የሚያፈርስ ነው ጌታችን የተናገረው። አደጋ እኮ ነው ይህ እኮ ለሕይወታችን ሞት እኮ ነው። ለሁለት ጌቶች መገዛት አትችሉም አላለም እንዴ ጌታችን? ለገንዘብና ለእግዚአብሔር ሁለት ጌቶች እኮ ነው ያላቸው፣ ገንዘብንና እግዚአብሔርን። ሁለት አምላክ እኮ ነው ያደረጋቸው። ዓላማን የሚያስት ነው። ሕይወትን የሚያበላሽ ነው። ተልእኮን የሚያሰናክል ነው። ብዙ ሞኞች ግን ገንዘብ አትበትን እያሉ እየሰበኩ ነው እንግዲህ እንደምናያቸው።
ገንዘብን በቃኝ አትበል የሚለውን ልናገር። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ። ያኛው መጽሐፍ ደግሞ በቃኝ አትበል ይላል። መጽሐፍ ቅዱስ ሲናገር ኢይክል ገብር ለክልኤ አጋእዝት ተቀንዮ፣ አንድ ባሪያ ለሁለት ጌቶች መገዛት አይችልም ነው የሚለው። የሰው ሕይወት በገንዘቡ ብዛት አይደለም ይላል መጽሐፍ ቅዱስ። የሰው ሕይወት በገንዘቡ ብዛት አይደለም። ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ሉቃስ 12 ከቁጥር 15 እስከ 21 ላይ ያለውን ብታነቡት ስለ ገንዘብ ነው የሚያወራ። ገንዘብ ምን ያህል ሰዎችን እንደሚያጸምድ፣ ከእግዚአብሔር አጀንዳ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር ዓላማ ምን ያህል እንደሚያወጣ ነው የሚያሳየው።
ሌላው ከሐሰተኛ ሌባ ይሻላል፣ ነገር ግን የሁለቱም ፍጻሜያቸው ሞት ነውና ውርደት ነው አለ ሲራክ 20 ቁጥር 25 ላይ። ምንም አሁን ሞትም ውርደትም ይሁን የሁለታቸው ግን ምን አለ ሲያወዳድር ከሐሰተኛ ሌባ ተሽሏል። እስቲ ሁለቱንም ከአስርቱ ትእዛዛት ውስጥ እናያቸው። በሐሰት አትመስክር፣ ደግሞ አንደኛው አትስረቅ አይደል እንዴ? ሁለቱንም እኮ ምዕራፍ 20 ላይ ነው የምናገኛቸው። በሐሰት አትመስክርም አትስረቅም፣ ሁለቱም መለኮታዊ ሕጎች ናቸው። የሲና ተራራ እየጨሰ የተነገሩ የተላለፉ መልእክቶች ናቸው። ስለዚህ ምንድነው ለህይወታችን የሚጠቅመው? ይህንን ያህል ብንቆልለው 81 አይደለም 281 ብናደርገው ለህይወታችን ሞት ከሆነ ምን ያደርግልናል?
ከሐሰተኛ ሌባ ይሻላል በፍጹም የማይሆን ጉዳይ ነው። ስለዚህ ይሄ ምንድነው ነው ብሉይ ኪዳንንም ሐዲስ ኪዳንንም ምን አይልም ያማከለ ጽሑፍ አይደለም። ለምሳሌ ዘጸአት ምዕራፍ 20 ከቁጥር 15 ላይ አትስረቅ በሐሰትም አትመስክር ይላል። አንደኛ ቆሮንቶስ ላይ የሰረቀ ከእንግዲህ ወዲህ ምን አይበል አይስረቅ ይላል። ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም ይላል። መጽሐፍ ቅዱስ አትስረቅ ነው የሚለው ብሉይ ኪዳንም አዲስ ኪዳንም ማለት ነው።
80 አሐዱ መጽሐፍ ቅዱስ የሚጠፉ በእኔም የሚስቱ ሰዎች ፈጽመው ይበዙ ዘንድ የአዳምም ልጆች ይጠፉ ዘንድ ይህን በተናገሩ ጊዜ እኔ ደስ ይለኛል። ለሚዋረድልኝ ለአዳም አልሰግድም በማለቴ እግዚአብሔር ስለ አባታቸው ስለ አዳም ከማር ያዋርዶኛል አለ። ሶስተኛ መቃብያን 1:15። ዲያብሎስ የተዋረደው ለአባታችን ለአዳም አልሰግድም በማለት ነው ማለት ነው። በ80 አሐዱ መጽሐፍ ቅዱስ እይታ እውነተኛው አምላክ ክብሬን ለሌላ ለማንም አልሰጥም ያለ አምላክ ክብሩን ለአዳም አይሰጥም። ለአዳም ይሰገድለት ዘንድ እግዚአብሔር አዋጅ አያውጅም። ለአዳም ተሰገደ የተባለው ዲያብሎስም በዚህ ምክንያት እንዳልወደቀ እርግጠኞች ነን። እግዚአብሔር ክብሩን ለሌላ ለማንም ስለማይሰጥ።
የዲያብሎስ መዋረድ የሚለው የዲያብሎስ አልሰግድም ብሎ ነው ለአዳምና ለሔዋን ከክብሩ የወረደው የሚለው አስተምህሮ ከ66ቱ የመጽሐፍ ቅዱስ አስተምህሮ ጋር ይጋጫል ነው። እሱ ለምሳሌ ኢሳይያስ 14 ነው አውጡልኝ። ኢሳይያስ 14 ላይ እንደዚህ ይላል፣ አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንስ ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑል እመሰላለሁ። ስለዚህ የዲያብሎስ ወይም የሰይጣን ትልቁ እንትን ውድድሩ ከእግዚአብሔር ጋር ነው። እኔ እንደ እግዚአብሔር ሆናለሁ፣ እኔ እንደ እግዚአብሔር መሆን ነው የምፈልግ። በዚህ ምክንያት ነው የወደቀው። ለዚህም ደግሞ ሌላ መረጃ ልንገራችሁ። ዘፍጥረት ምዕራፍ 3 ላይ ይቺን ዛፍ ይቺን ቅጠል በበላችሁ ቀን ሞትን የምትሞቱ አይደላችሁም አለ አዳምና ሔዋንን መጥቶ። እንሳ ሲሉት እንደ እግዚአብሔር ክፉንና ደጉን የምታውቁ ስለሆነ ነው፣ በዚህ ምክንያት ነው አትብሉ ያላችሁ ነው ያላችሁ አይደል? አሁን ከማን ጋር ነው ማለት ነው ነገሩ? ከእግዚአብሔር ጋር ነው የዲያብሎስ እንትን። ለምሳሌ ቅድም ጠቅሶታል። የማቴዎስ ወንጌል ምዕራፍ 4 ላይ ቁጥር 10 ላይ ኢየሱስን መጥቶ ስገድላቸው ነው ያለ ወይ ስገድልኝ? ስገድልኝ። ምንድነው ዲያብሎስ ፍላጎቱ? የዲያብሎስ የወደቀበት ምክንያት ምንድነው? እንደዚህ መጽሐፍ ለአዳም አልሰግድም ብሎ ነው ወይ? አይደለም። ለእኔ እንደ እግዚአብሔር ስግደት ይገባኛል ብሎ ነው። ሂድ አንተ ሰይጣን ለእግዚአብሔር ለአምላክህ ብቻ ስገድ ተብሎ ተጽፏል አለው ኢየሱስ። መጽሐፍ ቅዱስ የሚያሳየን ስግደት ለአዳምም ለሔዋንም ለሌሎች ሰዎችም ሳይሆን ለእግዚአብሔር እንደሆነ ነው። ይሄኛው መጽሐፍ ደግሞ ለአዳም ስግደት ይገባል እያለን ነው አይደለም? በዚህ ምክንያት ነው የወደቀ ዲያብሎስ ካለ ለሰዎች ስግደት ይገባል እያለን ነው። ስለዚህ ዲያብሎስ በዚህ ምክንያት አይደለም የወደቀ፣ ውሸት ነው። ለኔ ስገዱልኝ፣ ለኔ ክብር ይገባኛል በማለቱ ነው። ስለዚህ ይሄኛው ተጨማሪዎቹ የስህተት መጻሕፍቶች ናቸው ነው የምንላቸው በዚህ ምክንያት ነው። ስግደት የሚገባ ለእግዚአብሔር መሆኑን ጥቅስ ልስጣችሁ። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ለእግዚአብሔር እንጂ ለአዳምም ለማንም የሚገባ አይደለም። ዘዳግም ምዕራፍ 4 ቁጥር 15 ላይ መመልከት እንችላለን። እግዚአብሔር በኮሬብ በእሳት ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና ምን በሉ ተጠንቀቁ። ምክንያቱም እስራኤል ለሆነ ነገር ተብሎ እንዳይረክስ የሚያስተምር ትምህርት ነው። ለአዳም ስግደት ቢገባ ኑሮ እኮ ከፊት ጀምሮ የነበረ ቢሆን ያ ጽሑፍ አይጻፍም ነበረ። ኢሳይያስ 45 ቁጥር 23፣ ማቴዎስ 4 ቁጥር 10፣ ዘዳግም 6 13 ላይ ያለውን በግልጽ ያስቀምጥልናል።
በመጽሐፈ ሄኖክ ምዕራፍ 19 ቁጥር 1 ላይ በዚያችም ቀን ቅዱስ ሚካኤል የመንፈስ ቅዱስ ዕውቀቱ ወደ ሐዘን ይወስደኛል ያበሳጨኛል ብሎ ለቅዱስ ሩፋኤል ነገረው። አያችሁ፣ ሚካኤልና ሩፋኤል ሲጨዋወቱ ሚካኤል ብሶቱን ለሩፋኤል ይነግረዋል። የተሰማውን ስሜት፣ የተፈጸመውን ስህተት፣ ብስጭቱን ለምን መሆን እንደሌለበት ነው እንግዲህ ለሩፋኤል እየነገረው ያለ። እንዲህ አይነት መጽሐፍ መጽሐፍ ተብሎ ይያዛል እንዴ? እንዲህ አይነት መጽሐፍ የህይወት መመሪያ ይሆናል እንዴ? ለመሆኑ መንፈስ ቅዱስ የሚያሳዝን ስራ ይሰራል እንዴ? ለመሆኑ መንፈስ ቅዱስ ያበሳጫል እንዴ? መንፈስ ቅዱስ ያጽናናል አይደል የተባለው? መንፈስ ቅዱስ ያረጋጋል አይደል እንዴ የተባለው? መንፈስ ቅዱስ እኮ ራስን የመግዛት ጸጋ ነው ያለው አይደል እንዴ? እኔ እንጃ ይህን መጽሐፍ ከዚህ በኋላ ምን ብለው እንደሚያርሙት። አዎ መንፈስ ቅዱስ ይሳሳታል፣ መላእክትን ያበሳጫቸዋል ብለው በድርቅና ይቆሙም እንደሆነ ወገኖቻችን እንጃ ምን እንደሚሉ እኔ ግራ ይገባኛል ከዚህ በኋላ።
በዚያች ቀን ቅዱስ ሚካኤል የመንፈስ ቅዱስ እውቀቱ ወደ ሐዘን ይወስደኛል ያበሳጫኛል የሚለውን መርጌታ ጽጌ እንዳለው፣ እሺ በዚህ መጽሐፍ ሄኖክ 19 ቁጥር 1 ላይ ያለውን ይዘን ብንሄድ ቅዱስ ሚካኤል ከዲያብሎስ በምን ይለያል? ቅዱስ ያሰኘዋል እንዴ? መንፈስ ቅዱስ እኮ እግዚአብሔር ነው። ስለዚህ የእግዚአብሔር እውቀቱ የእግዚአብሔር ጥበቡ ያናድደኛል ካለ ሚካኤል ከዲያብሎስ በምን ሊለይ ነው? ይህ ክፍል ሚካኤልን አያከብርም አይደለ? ሚካኤልን የሚያከብር ክፍል አይደለም። የሚካኤልን ስም የሆነ ነገር የቀባ ነው ወይም ጥላሸት ቀብቶታል። ሚካኤል ያላለውን እንዳለ አድርጓል። ሚካኤል ቅዱስ ነው ማለት ነው የእግዚአብሔርን ሐሳብ ብቻ የሚያደርግ መልአክ ነው። ለዚህ ነው ቅዱስ ያሰኘው። ስለዚህ ይሄ መጽሐፍ ቅዱስ ሚካኤልና ሩፋኤልን ምን አድርጓቸዋል? ሐሜተኞች፣ ማንን የሚያሙ? መንፈስ ቅዱስን የሚያሙ፣ በመንፈስ ቅዱስ እውቀት ላይ የሚበሳጩ አድርጓቸዋል።
ስለዚህ ሚካኤልን ምን ይላል? ይሄ ያጎድፋል። ቅዱስ ሚካኤልን ያጎድፋል። ቅዱስ ሚካኤልን ያጎደፈ ለምሳሌ አሁን መላእክትን እናከብራለን እግዚአብሔርን የሚታዘዙ ናቸው የሚለውን እንዴት አድርገን ነው እዚህ ጋር የምናመጣው ነው? አይመጣም። ስለዚህ ቅዱስ ሚካኤል አይልም ነው የኛ እንትን። መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ይላል። ቅዱስ ሚካኤል ተሰርዮለት ነው እንዲህ ይህን ተናግሮ እስካሁን ቅዱስ የተባለው? ስለዚህ መጽሐፈ ሄኖክ ቁጥር 19:1 ላይ ያለውን ቃል ቤተ ክርስቲያኗ እንድትመለከተውና እርማት እንድትወስድበት ነው። አይ ቅዱስ ሚካኤል አዎ ተሳድቧል ካለ ታስቀጥለው። እኛ ግን ቅዱስ ሚካኤል ማንን አልተሳደበም? መንፈስ ቅዱስን አልተሳደበም። ቅዱስ ያሰኘው ያ ነው ብለን ነው የምናምነው ነው።
የአዳም ልጆች በዓለሙ ሁሉ ይበዙ ዘንድ በጀመሩ ጊዜ እንዲህ ሆነ፣ ሴቶች ልጆች ተወለዱላቸው። የእግዚአብሔርም መላእክት በዚህ ኢዮቤልዩ በአንዲት ዓመት እነዚህን አዩአቸው። እነዚያ ላዩአቸው መልከ መልካሞች ናቸውና ከመረጧቸው ሁሉ ሚስት ሊሆኗቸው አገቧቸው፣ ወንዶች ልጆችንም ወለዱላቸው። እነዚህም ራእይት ናቸው ይላል መጽሐፈ ኩፋሌ 6:9። መጽሐፈ ኩፋሌ 6:9። አሁን ዘፍጥረት ምዕራፍ 6 ላይ የእግዚአብሔር ልጆችም የሰዎች ሴቶች ልጆችን ተመለከቱ ነው የሚለው። የእግዚአብሔር ልጆች ነው የሚል እንጂ መላእክት አይልም። አይደለም እንዴ? ዘፍጥረት 6 ላይ እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰው ሴቶች ልጆች መልከ መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ ነው የሚለው። የእግዚአብሔር ልጆች የሰውን ሴቶች ልጆች። አሁን የእግዚአብሔር ልጆች ያለውን መላእክት አድርጎ መውሰድ መተርጎም ይቻላል ወይ? ወደ እግዚአብሔር የእግዚአብሔርን ልጆች የሚለው ቃል ወደ መላእክት ማስጠጋት እኮ አደጋ አለው። ምክንያቱም አደጋው ምንድን ነው? መላእክት ሚስት አገቡ ሚስቶችን ወሰዱ ስለሚል፣ መላእክት ደግሞ መናፍስት ናቸው። ይህቺ ሴት በሰማይ ለማን ትሆናለች ተባለ አይደል ኢየሱስ? ይህቺ ሴት ሰባቱም አግብተዋታልና በሰማይ ለማን ትሆናለች ሲሉት በሰማይማ ማግባት መጋባት መውለድ የለም፣ ሁሉም እንደማን ይሆናሉ? እንደ እግዚአብሔር መላእክት ይሆናሉ ነው ያለው። እንደ እግዚአብሔር መላእክት ይሆናሉ ማለት እንግዲህ መውለድ መዋለድ ማግባት የለም ማለት ነው። እንዴ መላእክት መናፍስት ከሆኑ ሴት ወንድ ብሎስ መጥራት ይቻላል ወይ? እንዲያው መጻሕፍቶቻችን መጽሐፍ ቅዱስን ስንመለከተው በጾታ በወንድ ጾታ ይጠራቸዋል እንጂ መላእክት ወንዶች ሆነው ነው ወይ? ወንድ ካለ እኮ ሴት መልአክም መኖር አለበት። ወንድ መላእክት ብቻ መፈጠር የለበትም። ጾታ ካለ ስሜት አለ ማለት ነው። በመዋለድም መባዛት አለ ማለት ነው። እንደዚያ ግን አይደለም። መጽሐፍ ቅዱስ ሲነግረን መላእክት መናፍስት ናቸው፣ የማይዋለዱ ናቸው፣ መናፍስት ናቸው። ደግሞም የመጽሐፍ ቅዱስ ምሁራን እንደሚናገሩትም በእውነትም ደግሞ እንደሆነው በቁጥር አንድ ጊዜ የተፈጠሩ ከቁጥር በሞት የማይጎድሉ የማይቀንሱ በመዋለድም የማይጨምሩ ናቸው። እውነት ውሸት? እውነት ነው። በመዋለድ ቁጥር አይጨምሩ፣ በመሞትም አይቀንሱ። መላእክት እንዲህ ናቸው።
የመላእክት ጋብቻ ኩፋሌ 6:9 ላይ ያለው የአዳም ልጆች በዓለሙ ሁሉ ይበዙ ዘንድ በጀመሩ ጊዜ እንዲህ ሆነ፣ ሴቶች ልጆች ተወለዱላቸው። የእግዚአብሔር መላእክትም በዚህ ኢዮቤልዩ በአንዲት ዓመት እነዚህን አዩአቸው፣ እነዚያ ላዩአቸው መልከ መልካሞች ናቸውና ይልና ከመረጧቸው ሁሉ ሚስት ሊሆኗቸው አገቧቸው፣ ወንዶች ልጆችንም ወለዱላቸው። እነዚህም ራእይት ናቸው ይላል ኩፋሌ 6:9 ላይ። ቀጥሎ ያለው ስለ ልቦናቸው ትዕቢት ያስታቸው ዘንድ፣ አዳምጡ፣ ያስታቸው ዘንድ ሕጉንና ትእዛዙንም ይጠብቁ እንደሆነና ይፈትናቸው ዘንድ እግዚአብሔር ጥንቱን የሰው ሥጋ ፈጥሮላቸዋልና ይላል። ለማን? ለመላእክት። ቤተ ክርስቲያኗ ስለ መላእክት ያላት አስተምህሮ በዚህ መሰረት ሁለት ነው ማለት ነው። አንደኛ መናፍስት ናቸው፣ እንደኛ ስጋና ደም የላቸውም ብላን ያስተማረችን። በዚህ ክፍል ደግሞ ስጋ አላቸው።